ወደ ቀጣዩ ዝርዝር ዘገባ ስናመራ ደግሞ በአዲስ አበባ ከተማ ይስተዋላል የሚባለውን ዝብርቅርቅ ገጽታ መልክ ለማስያዝ በሚል የአዲስ አበባ ከተማ አስተዳደር የግንባታ ፍቃድና ቁጥጥር ባለስልጣን ከሰሞኑ ከባለሙያዎች ጋር ያደረገውን ውይይት ነው የምናገኘው።
እንደሚታወሰው ከሳምንት በፊት በዚሁ በአዲስ ነገር ዝግጅታችን የራሷ መለያ የህንፃ ቀለም ቅብ እንዲኖራት ታስቧል በተባለችው አዲስ አበባ ይህንን ለማድረግ የሚያስችል የቀለም ምርጫ መሰናዳቱን ጠቅሰን አንድ ዘገባ ወደ እናንተ አድርሰን ነበረ።
በዚሁ ዘገባችን ላይ አነጋግረናቸው የነበሩት የህንፃ ዲዛይን ባለሙያውም እንዲህ ያለ ሀሳብ ሲታሰብ ቅድሚያ ከባለሙያዎች ጋር መምከር እንደሚያሻ መጥቀሳቸውንና ባለስልጣን መስሪያ ቤቱም በቀጣይ የኢትዮጵያ አርክቴክቶች ማህበርን ጨምሮ በጉዳዩ ላይ ከሌሎችም ባለሙያዎች ጋር እመክራለሁ ማለቱን እንደዘገብን አይዘነጋም።
በዚህ መሰረት የአዲስ አበባ ከተማ አስተዳደር የግንባታ ፍቃድና ቁጥጥር ባለስልጣን ትላንት እሁድ ጉዳዩ ይመለከታቸዋል ካላቸው ባለድርሻዎች ጋር መክሯል። ውይይቱን የተከታተለችው ደግሞ ባልደረባችን ሰላማዊት ሽፈራው ነች። ዝርዝሩን እንደሚከተለው ትነግረናለች።
የአዲስ አበባ ከተማ አስተዳደር የግንባታ ፈቃድና ቁጥጥር ባለስልጣን በከተማዋ የግንባታና የህንፃ ቀለም ቅብ መስፈርት ዙሪያ ከባለድርሻ አካላት ጋር ሲመክር ባሳለፍነው ሳምንት ወደ እናንተ ባደረስነው ዘገባ ላይ ሙያዊ አስተያየታቸውን ያካፈሉን የኪነ ህንፃ ባለሙያው ዳዊት በንቲ መነሻ ጽሑፍ አቅርበው ነበር። እርሳቸው የከተማ ንድፍና የእይታ ሁባሬ በሚል ርዕስ ባቀረቡት የጥናት ጽሑፍ ላይ የከተማችንን የኪነ ህንፃ ታሪክ በሶስት ምዕራፍ ከፍለው ከየት ተነስተን የት እንደደረስን ለማሳየት ሞክረዋል። ለውይይቱ መነሻ በሆነው የአዲስ አበባ ከተማ የግንባታና ቀለም ቅብ መስፈርት ዙሪያ ባለሙያው በመነሻ ጽሑፋቸው የአዲስ አበባ ውጥንቅጥ ገጽታ ዋነኛው መነሻው የህንፃዎቿ ቀለም ብቻ አለመሆኑን የጠቀሱ ሲሆን ሌሎችም ግምት ውስጥ ሊገቡ የሚገቧቸው ጉዳዮች መኖራቸውን በዚሁ ጊዜ ነግረውናል።
ያለንን ሀብት ብናውቅ ተአምር መስራት እንችላለን። ቀለም ደግሞ ትንሹ ነገር ነው ብናስተካክል። ይሄ ሁሉ ማስታወቂያ፣ አንድ ቤት ላይ ማስታወቂያ መንገድ ዘግቶ፣ አሻንጉሊት ውጭ አቁሞ፣ ሰባት አሻንጉሊት ውጭ አቁሞ፣ ግቡ ብሎ ሁለት ሶስት ሰው አቁሞ አይደለም በቃ ቢዝነስ መሰራት ያለበት ሚል እሳቤ እስኪጠልቀን እኛ ላይ መሰራት አለብን። መንገዶቻችንን ምቹ ማድረግ እንችላል። ሲሚንቶ ጠፍቷል፣ ብረት ጠፍቶበታል፣ ኮብልስቶኑ ጠፍቷል። ግን አንድ የሚሰራ መንገድ የለንም እና ዊልቼር ተጓዦቻችን፣ አቅመ ደካሞች ከቤት መውጣት አይችሉ፣ የወለዱ መውጣት አይችሉ። ለምን ነው የማይችሉት ሁሉ እያለና ትንሽ ካሰብንና ከተማይቷን ጽድት ካደረግናት ፈውስ እናገኛለን።
ይህንን የውይይት መድረክ ያዘጋጀው የአዲስ አበባ ከተማ አስተዳደር የግንባታ ፈቃድና ቁጥጥር ባለስልጣን በበኩሉ አንድ ከተማ የከተማነት መስፈርትን የጠበቀ እንዲሆን የህንፃ ከፍታ፣ የህንፃ ቀለም፣ የአረንጓዴ ቦታዎች መኖር እንዲሁም የመሰረተ ልማቶች መሟላትና የውጭ ማስታወቂያዎች እንደየቅደም ተከተላቸው መለኪያዎች መሆናቸውን ይገልጻል። አዲስ አበባም በእነዚህ ዝርዝር መስፈርቶች መሰረት ደረጃዋን የጠበቀች ከተማ እንድትሆን የህግ ማዕቀፍ ወጥቶ ይተገበር ዘንድ ከተለያዩ የዘርፉ ባለሙያዎች ጋር መምከር አስፈላጊ ሆኗል ያሉት የባለስልጣኑ ዳይሬክተር ስጦታው አካሉ ውይይቱ ቀጣይነት እንደሚኖረውና የሚመለከተውን የህብረተሰብ ክፍል ሁሉ እንደሚያሳትፍ ነግረውናል። ቀደም ሲል በኪነ ህንፃ ባለሙያው በከተማዋ ይስተዋላሉ ተብለው ለተጠቀሱትና ለሌሎቹም መሰል ችግሮች መፍትሄ ለማበጀትም የህግ ማዕቀፍ እንደሚያስፈልግ ጠቁመዋል።
መሰረተ ልማቶቻችን በርካታ ችግሮች አሉባቸው። ህንፃዎቻችን እይታን ጭምር ብቻ ሳይሆን ብዙ የሚያውኩ ክፍተቶች ያሉባቸው ናቸው። ስለዚህ ዋናው ሳንካዎቹን ለይተን ቀጣይ እነዚህን ሳንካዎች አርመን የተሻለ ስታንዳርድ እንዲኖረን ስለሆነ በዛ ይታረማል። አንዱ እይታን የሚከለክሉ የውጭ ማስታወቂያዎች አሉብን። ለአይን እይታ ወይም ለደህንነቶቻችን ስጋት ላይ የሚጥሉ የመስታወት ቀለሞች፣ የአሉሚኒየም ቀለሞች፣ የግድግዳ ቀለሞች አሉብን ከተማ ውስጥ። ሌሎችም ማንሳት ይቻላል እና እነዚህን ችግሮች ሊያርም በሚችል መንገድ የህግ ማዕቀፍ እስከሌለ ድረስ መታረም አይችልም። ስለዚህ ስታንዳርድ ማዘጋጀት፣ ስታንዳርዱን ወደ ህግ ማዕቀፍ መቀየር እና በሱ shape እያደረግን ከተማችን እየጠበቅን መሄድ አለብን ማለት ነው።
ይህ እንዳለ ሆኖ ከአዲስ አበባ የህንፃዎች የቀለም ምርጫ ጋር በተያያዘ አሁን ለውይይት የቀረበ የቀለም ምርጫ እንጂ ይህ ነው ተብሎ የተወሰነ የቀለም አይነት የለም ያለው የአዲስ አበባ ከተማ የግንባታ ፈቃድና ቁጥጥር ባለስልጣን የቀለም ምርጫው ከቀጣይ ውይይቶች በኋላ የሚወሰን መሆኑን ጨምሮ አስታውቋል።